ቅዳሜ ነው። ይሄ ወንበር ተቀይሯል። እንግዲህ እንግዶቻችንን ጋብዘናል። ምናልባት እንግዶቻችንን ባለፈው ሳምንት እዚሁ ቅዳሜ ከሰዓት ላይ መጥተው ነበር። ምንድን ነው የተፈጠረው ነገር፣ ያለው ነገር ምንድን ነው፣ አዲስ ነገር አለው የሚለው ነገር አብረን የምናይ ይሆናል ማለት ነው። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ጸጊ ቅድም ስትይ ነበር ከካሜራ በፊት ቤታችሁ ሆነ።
አዎ፣ በጣም በፍጥነት መጣችሁ። ምንድን ነው እያልኩኝ ነበር። እንግዶቻችን እንግዲህ ባለፈው ሳምንት እዚሁ ስቱዲዮ ሲመጡ ከአጋሮ እና ወይዘሪት ማርታ እናቷን፣ አቶ ይመር ደግሞ እህቶን አይደለ ለመፈለግ ነበር የመጣችሁት እና ባለፈው ሳምንት እንዴት ነበር የነበረው ቆይታችን የሚለውን በጥቂቱ እናስታውስና ወደ ዛሬው አዲስ ነገር ደግሞ እንመለሳለን።
እኔ ይመር ድንቁ እባላለሁ።
አቶ ይመር ድንቁና
ማርታ ቡልቻ።
ማርታ ቡልቻ። መልካም።
መልካምነሽ ድንቁ ጉደታ ትባላለች። በጅማ ዞን ሰጠማ ወረዳ ጋትራ ከተማ ነው የተወለደችው። በ1961 ዓ.ም. ነው የተወለደችው። እዛው ጋትራ ከአንደኛ እስከ ስምንተኛ ክፍል ትምህርቷን ስትከታተል ቆይታ ወደ አጋሮ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተዛውራ ትመጣለች። እዛ ትምህርት ቤት እያለች ከመምህሯ ጋር ተግባባና ያው የትዳር ትመሰርታለች። ትዳር ከመሰረተች በኋላ ሁለት ልጆች፣ አንድ ወንድ ልጅና አንድ ሴት ልጅ እሷን ከወለደች በኋላ ወንዱ ኤርሚያስ ቡልቻ ይባላል። እሷ ደግሞ ማርታ ቡልቻ ነው የምትባለው። ወንዱ ልጅ 4 ዓመት ከሆነው በኋላ እሷ ደግሞ 2 ዓመት ሆኗት እያለ ድንገት ባልታሰበ አይነት ሁኔታ በ1990 ዓመተ ምህረት ከቤት እንደወጣች ቀረች።
እናቴን በጣም ወዳታለሁ። እናቴን ማግኘት እፈልጋለሁ። ከእሷ የምፈልገው የእናትነትን ፍቅር ብቻ ነው። ያለችበት ሁና አለው እንድትለኝና እንድትገኝልኝ እፈልጋለሁ። እኔ ምንም ነገር ያጣሁት ነገር የለም የእሷ ፍቅር እንጂ።
ስማቸውን ጥቀሽና።
መልካምነሽ ድንቁ ጉደታ።
እህታችንን እንወዳታለን። ደካማ አባትና እናት አላት። እነሱም ደግሞ መቼም ያው ሰው ከማይቀረው ቦታ ሊሄዱ የተዘጋጁ ናቸው። ለእናትና ለአባቷም ስትል ካለችበት ባለችበት ሁኔታ ውስጥ እኛ እንፈልጋታለን። ልጆቿም የማንነት ጥያቄ ነው ያለባቸው፣ የእናትነት ፍቅር ነው ያላቸው። ምናልባት ለእናት በልጆቿ አትጨክንም። ምትችል ከሆነና ካለችበት በምንም አይነት ሁኔታ ውስጥ ይሁን እኛም ወንድሞቿና እህቶቿ ብዙዎች ብዙ ነን፣ እንወዳታለን። ፍቅራችንን አልጨረስንም። ባለችበት ሁኔታ እንደው እዚህ ጋር አለሁ ብትለን እንወዳለን።
መልካም፣ እንግዲህ ያየነውን ይመስላል። ባለፈው ሳምንት እዚህ ቀርበው የቤተሰብ ፍለጋቸው ምን ይመስል እንደነበር ስሜቱን አይተናል። አሁን ደግሞ ምን አዲስ ነገር አለ የሚለውን አብረን እናያለን ማለት ነው። በድጋሚ እንኳን ደህና መጣችሁ ለማለት እንወዳለን። ምን አዲስ ነገር አለ ፕሮግራሙ ከተላለፈ በኋላ?
ምን አይነት ስልኮች አስተናገዳችሁ?
እንግዲህ ወደኛ የመጣ ስልክ ያስተናገድ ነው የለም። Actually ያው ይገኛል የሚለው ተስፋ አለን። 90% ትገኝልናለች ብለን እናስባለን እንጂ በስልክ ፍንጭ ሰጪ ነገር አላገኘንም እስካሁን።
ወይዘሮ መልካምነሽ አይደለ የአንቺ እናት ስም? እና እንዲያውም የዛኔ ያስታውሳለሁኝ በጣም እናትሽን ስትፈልጊያት የነበረሽን ስሜትና አሁን ዛሬ ድጋሚ ያው ስትመጪ ያለ ስሜት የመጠበቅ ወይ ተስፋ የመቁረጥ ሊሆን ይችላል እና ምን አይነት ስሜት አለሽ? እናትሽ ትኖራለች ብለሽ ነው የምታስቢው? በምን አይነት ሁኔታ የሚለውን ነገር ትንሽ እስኪ ስሜትሽን አጋሪ።
አዎ፣ እናቴ እንዳለች ነው የሚሰማኝ። እንደምትገኝም ተስፋ አድርጌ ነበረ። እንግዲህ እኔ መግለጽ ራሱ ያቅተኛል።
በአንቺስ በኩል ፕሮግራሙ ከተላለፈ በኋላ በጓደኞችሽ ሊሆን ይችላል፣ አንቺን በሚያውቁ ሰዎች ምን ሰማሽ ወይስ ምን አሉሽ?
አይ፣ ምንም የሰማሁት የተደወለልኝ ስልክ የለም። ምንም የሰማሁት።
90 ዓመተ ምህረት አይደል? 90 90።
አዎ።
የዛኔ ማርታ ስንት ዓመቷ ነበር ማለት ነው? በ2 ዓመቷ ነው የተለያዩ።
እናንተም ያን ያህል ጊዜ ስትፈልጉ ነበር እንግዲህ እህታችሁን ማለት ነው።
እህቴ መልካምነሽ ድንቁ ታናሽ ጌታ ሰው ድንቁ የሚባል የትራፊክ ፖሊስ ጅማ ላይ ሰራ የነበረ ብዙ ጥረት አድርጓል። ከ1990 ዓመተ ምህረት ጀምሮ እስከ 94 ድረስ በሬዲዮም ፎቶግራፏንም በመበተን በጋዜጣም እንዲሞካክሯል። ያው ብዙም ያው ውጤታማ ስላልሆነ እና እዚህ ጋር ብሎም ሊጠቁመን የሚችል ሰው ስላሌለ ሁሉም እናት አባታችንም ተስፋ ቆርጠው እኛም ተስፋ ቆርጠን ነው የነበረው። እንግዲህ ያለው ነገር እኛ እንግዲህ ምናልባት አሁን ይሄ አለ ብሎ ሊለን የቻለው እስካሁን ድረስ የለም። ያው ሙከራው እንደነበረ ነው። በሁላችንም አቅጣጫ በወጣንና በገባን ቁጥር ያው ማስታወስ አይቀርም። እቃ እንኳን ሲጠፋብህ ስለዛ እቃ ነገር ነው የምታስበው።
እውነት ነው፣ እውነት ነው።
እንዴት ጠፋብኝ ብለህ ስትቆጭ ትቆያለህ። ይሄ ደግሞ ሰው ነው። ሰው ወይ አስታመህ ወይ ባለው ነገር በህይወት ሲለይ አንድ ያልቅሰት ያልፍልሃል፣ ትቆርጣለህ። በህይወት እያለ ደግሞ ካጠገብ ሲሰወር ምናልባት እንግዲህ ብዙ ነገር ነው የምትጠራጠረው። እኔ በጣም ብዙ ነገር ውስጥ ትገባለህ። Actually ያው ራስ
ወንድሞ ትራፊክ ፖሊስ ወንድምም ነበሩት አይደል?
አዎ፣ እሱ ነው ሲፈልግ የነበረው፣ የበለጠ ጊዜ ወስዶ ሲፈልግ የነበራት እሱ ነበር። ያው አማራጭ አካባቢም ስለነበረ
አዎ፣ ባለፈውም እሱን ነበር የነገሩን።
የኑሮ ሁኔታ እዛው አካባቢ ስለነበረ ምናልባት በቅርብ ላይ ያገኛት ይችላል ተብሎ ጫና የተሰጠው እሱ ላይ ነበር።
አዎ አለ አሁን።
በህይወት የለም፣
ነው እንዴ?
በህይወት የለም።
ነፍሱን ይማርልን። ስለዚህ እሱንም አደራ ነው እግረ መንገድ የተወጣችሁት ማለት ነው እናንተ።
እውነት ነው፣ እውነት ነው። በጣም ደክሟል።
ማርታ፣ ሌሎች እህት ወንድሞች አሉኝ ብለሽ ትገምቻለሽ? ከእናትሽ ምናልባት አንዳንድ ጊዜ በህይወት አጋጣሚ ሁለት ሶስትም ድረስ ባሌ ማግባት ወይም ደግሞ ከሌላ የመውለድ አጋጣሚዎች ይኖራሉ። በወንድም በሴትም በእናትም በአባትም ማለት ነው። እንደዚህ አይነት ግምቶች አሉሽ?
አሉኝ። ወንድም እህት ያሉኝ ይመስለኛል። እንደዚሁ ነው የማስበው።
እኔ ማርታ በባህሪሽ ብዙ ማውራትን ብቻ አይመስለኝም። የሆነ በጣም ጥልቅ የሆነ ከባድ ስሜት ሊኖርሽ ይችላል። ግን አንዳንድ ሰው ስሜቱን አውጥቶ መግለጽ ያቅተዋልና እንደዚህ አይነት ሰው ትመስለኛለች።
እውነት ነው፣
ምናልባት እኛም በጣም በተደጋጋሚ ስንጠይቃት አጭር አጭር መልስ ነው የምትመልስልን እና አይዞሽ ምልሽ እናትን አጥቶ መኖር ከባድ ነገር ነው።
እውነት ነው።
እናትን ለማግኘት መጓጓት ከባድ ስሜት ነው እና በዛ ስሜት ላይ ሆነን አሁን እያወራን ያለ ነው። ምንም አንፈርድብሽም፣ ግን እንዲሁ አለ አይደል ስሜትሽን እንድትገልጭልን እንደው የምትጠረጠሪውም ነገር ካለ ምናምን እያለን ነው የምንጠይቅሽ።
ልብሽ ምን ይነግርሻል ማለት ነው?
ልቤ በህይወት እንዳለችና እንደማገኛት ነው በቃ ነው የማስበው። እህት ወንድሞችም ይኖሩኛል ብዬ ገምታለሁ። እንደ ሀሳቤ።
እናትሽስ ምን አይነት ሰው ልትሆን ትችላለች ብለሽ ትገምቻለሽ? ያው ስለማታውቂያት።
ይሄንን እንኳን አቶ ይመር በደንብ ስለሚያስታውሱ እሳቸው ቢነግሩን ደስ ይለናል። ምን አይነት ሰው ነበረች?
እንዳልኩት ያው ታላቋ ነኝ፣ እሷ የእኔ ተከታይ ናት። ያው የመጀመሪያ ልጅና እንግዲህ ቀጥሎም ያለው የቤት ውስጥ ጫና፣ የቤተሰብ ጫና፣ ሸክም በአብዛኛው በታላቅ ላይ ነው የሚጣለው እና አብረን ብዙ ነገር አሳልፈናል። በተለይ በቤት ውስጥ ባለው ስራም ከውጭም ባለው ነገር ላይ ትሳተፍ ነበርና የዋህ ናት፣ ትሁት ናት፣ እውነት ትሁት ናት። ትዕግስቷም በጣም የሚገርም ነገር ነው ያላትና የፍቅር ሰው ናት። በእውነት ምለው ማዛትን ሁሉ okay ነው በቃ ያው ተሸካሚ ናት ማለት ብል ይሻለኛል። ጥሩ ነገር ነበራት ቤት ውስጥ ያላት ነገር። እንግዲህ ምን አጋጣሚ አግኝቷት በዚህ አይነት ሁኔታ እንድትሰወርሽ ባናቅም ግን እንዲህ ይህን ያህል የሚያስጨክን ልብ ያላት አይነት ተፈጥሮ የላትም በወቅቱ የነበራት ነገር።
ያው እንግዲህ ጊዜው በጣም አጭር ነው። ባለፈው ሳምንት ነው የመጣችሁት። እንግዲህ ወይዘሮ መልካምነሽ ፎቶዋንም በዛ ሰዓት አሳይተን ነበር ለተመልካች።
አዎ
ማርታም እናቷን አቶ ይመርም እህታቸውን ነው እና የሚፈልጉት አሁን የገለጿት እህታቸውን ወይዘሮ መልካምነሽ እኔ ነኝ በህይወት አለው ብለው የመጡ ሰው አሉ እዚህ። እርሳቸውን እንቀበላቸው።
ከየት መጀመር እንደሚቻልም ግራ ይገባል።
አንዳንዴ እኔ ነኝ ብሎ የሚመጣ ሰው የፎቶ እስከ ዲኤንኤ ድረስ ለማረጋገጥ የምንሄድበት ብዙ አጋጣሚዎች ተፈጥረው ያውቃሉ ከዚህ በፊት። አሁን ግን እንግዲህ ወንድምና እህት በምንም ሊጠፋፋ አይችልም። የመጀመሪያ ማረጋገጫችን የሚሆኑት አቶ ይመር ናቸውና ከሳቸው ይመስለኛል መጀመሪያ ያለብን።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። አቶ ይመር እርስዎ እህቴ ናት ያሏቸው፣ የማርታ ደግሞ እናቴ ናት ያሏቸው እሳቸው ናቸው።
አዎ እሷ ናት።
ትክክል ነው፣ ትክክል ነው።
መቼም እንግዲህ ያው ትክክል ነው። የምለው ነገር የለኝም። በጣም ከባድ ነው።
ማርቲ እንኳን ደስ ያለሽ። ልጆችሽን አግኝተሻል። እንኳን ደስ ያለሽ። እንኳን ደስ ያለሽ እማዬ፣ እንኳን ደስ ያለሽ። ልጆትን ወንድሞ ያገኙ እንኳን ደስ ያሎት፣ እንኳን ደስ ያሎት፣ እንኳን ደስ ያሎት፣ እንኳን ደስ ያሎት።
እንኳን ደስ እንኳን ደስ ያሉት ማዘር፣ እንኳን ደስ ያሉት።
አመሰግናለሁ።
ማርቲ ያው እንኳን ደስ ያለሽ። ማማ ሲመጡ ሰውነት ሁሉ ይንቀጠቀጥ ነበር፣ አይሽ ነበር በቅርብና
አይዞሽ።
ስሜቱ ቀላል አይደለም። ስለዚህ ማማ እንኳን ደስ አለዎት፣ እንኳን መጡልን። በጣም ደስ ብሎናል እናታችን።
እኛም በጣም ደስ ብሎናል። ጥሩ ስራ ነው የምትሰሩት፣ ደስ ይላል።
ለልጆቹ፣ ለልጆ፣ ለወንድሞ ናፍቆቶን ይንገሯቸው።
አይዞ እንግዲህ የነበሩበት አስቸጋሪ ሁኔታ ሊኖር ይችላል። የተለያዩ ከባድ ስሜቶችን አሳልፈው ሊሆን ይችላል እና እኔ አቶ ይመር ያው ድሮም ስለሚያውቋቸው አሁንም ሲያገኟቸው ምን ተሰማችሁ? እንደው በመገናኘታችሁ?
እውነት ነው፣ ስሜት መግለጽ ከባድ ነው።
ከባድ ነው።
ቀድሞም ስንል የነበረው ነገር ነው። በምንም አይነት ሁኔታ ውስጥ ትሁን፣ በምንም አይነት ሁኔታ ውስጥ ያለችበትን ቢሆን እስካለችበት ቦታ ድረስ ለመሄድ ምንም እንትን ያለን ነገር አልነበረም። ግን ያው አቅጣጫ ከማጣት አንጻር ነው የእናንተ በጎ ስራ ጎትቶን ስቦን ወደዚህ ልንመጣ የቻልነው እና የሚገርም ነው። መቼም በእንደዚህ አይነት ሁኔታ እናገኛታለን ብለን አላሰብንም። እንግዲህ ስለመጣች ስላገኘናት ደስተኛ ነን።
በጣም ትልቁ ነገር እሱ ነው። በጣም
በቃ ድብልቅልቅ ያለም ቢሆን ውስጤ በቃ እግዚአብሔርን አመሰግናለሁ። በቅድሚያ
እውነት ነው። ጥሩ ብለዋል። ሰው መቼም ደልቶት ወይም ደግሞ ሁሉ ነገር ተሳክቶለት ልጁን፣ ወንድሙን ወይም ቤተሰቡን አይተውም።
እውነት ነው።
ብዙ የህይወት ውጣ ውረድ፣ የህይወት አጋጣሚዎች በጣም ብዙ አሉ እና እናታችን እንዳልከው በመምጣታቸው እናንተን ለማግኘት እዚህ ቴሌቪዥን ጣቢያችን ድረስ የእናንተን ጥያቄ ሰምተው በመምጣታቸው በጣም እናከብራቸዋለን፣ በጣም እናመሰግናለን። እናታችን እንኳን መጡልን፣ እንኳን ተያየን፣ እንኳን ለነሱ ለእኛም ራሱ እንኳን ተያየን፣ ደስ ብሎናል።
እውነት
እንኳን መጡልን።
እኔም ደስ ብሎኛል።
ማርታ እንግዲህ ያው በ2 ዓመትሽ ነው ከእናትሽ ጋር የተለያየሽው። ስለዚህ እስካሁን ባለሽ የህይወት ዘመን የእናትሽ ናፍቆት ብዙ ነው የሚሆነው። ዛሬ ደግሞ ለአንቺ በጣም ትልቅ ቀን ነው። በተለይ ለአንቺ ስሜትሽን እስኪ ንገሪኝ።
በጣም ደስ በጣም ደስ ብሎኛል እናቴን በማግኘቴ። እንዲህ በቀላል አለው ብላ ብትመጣ ራሱ መስሎኛል ነበረ። እኔ እንጃ ቃላት ያጥሮኛል። እንዲህ ማግኘቴ በጣም ደስ ብሎኛል እናቴ። እስከ ዛሬ ያለ እናት ይከብድ ነበረ ሁሉም ነገር። ሁሉም ነገር ቢመቻችም ያለ እናት ሁሉ ጎዶሎ ነው ሁሉም ነገር። ምንም ቢሞላልሽ ያለ እናት ምንም የሚሞላ ነገር የለም። አሁን ግን በጣም በጣም ደስ ብሎኛል።
እሰይ፣
በህይወቴ ሙሉ ሆኛለሁ። እናንተንም በጣም አመሰግናለሁ።
እግዚአብሔር ይመስገን።
ያው ማርቲ ከምትናገሪው በላይ ስሜትሽን መረዳት እንችላለን። ምን ያህል እናትሽን ትፈልጊ እንደነበር፣ አሁንም ስታገኛት የነበረሽን ደስታና ምናልባት የማርቲ እናት ትንሽ ነገር የተሰማዎትን ነገር ቢነግሩን እስኪ ያጫውቱን።
እኔ በጣም ደስ ብሎኛል በማግኘቴ። ብዙ ጊዜም እኔ ከወጣሁ በኋላ ደብዳቤ እየጻፍኩበት በእንትን እልክ ነበረ፣ ግን መልስ የለም ምንም። አንድ መጀመሪያም ከዛ ስወጣ ለእነሱም ለራሴም ጤንነት ለወንድሞቼም ጤንነት ስል ነው፣ በጣም መጥፎ ነገር ስለነበረ ማለት ነው። ከዛ በኋላ እኔ ለአንድ ሳምንት 15 ቀን ያህል አባ ጅፋር ነበር የቆየሁት የዛን እንደወጣሁ ማለት ነው።
የት አለ? ይቅርታ።
ጅማ ውስጥ።
አባ ጅፋር ጅማ።
አባጅ ጅማ። እሺ።
እዛ ሁኜ በቃ እየተጠበቅኩ ነበረ። ለመመለስ ሞክሬ ተነስቼ እንደገና በቃ የማይሆን ነገር ስለሆነ ተውኩትና በቃ በዚህ ደብዳቤ ልካለው በመኪናዎች፣ ግን መልስ የለም። አንድ ደግሞ እሱ ይዟቸው ወደ ሌላ ወደ ሀገሩ ምናምን ይዞ ሄደ መሰለኝ። ትራንስፖርት ላይ ወረቀት እየጻፍኩ ልክ ነበረ፣ ምንም መልስ አላገኝም። ከዛ በቃ ተስፋ በመቁረጥ እኔም ስላልተመቻቸልኝ ከእንደገና ዝም ብዬ መኖር ጀመርኩ ማለት ነው። እና በጣም ከባድ ህይወት ነው ያሳለፍኩት።
አይዞ።
አዎ፣ ሁሉ አይደለም ህይወት ሁሌ ሙሉ አትሆንም። አዎ፣ ግን ሙሉ የሚያደርገው በተለይ ልጅን የሚያህል በረከት ማግኘት ከሁሉም በላይ ህይወት ሙሉ ያደርጋል አይደል? እናታችን ልጅን አግኝተዋል።
አዎ፣ በጣም።
ምናልባት እህት ወንድምም ከዛ በኋላ ኖሯት ከሆነ እስኪ ይንገሯት።
መቼም ሰው ተመችቶት ልጁን አይተውም። ልጆቹን አይተውም። ሰው ተመችቶት ልጆቹን አይተውም።
እውነት ነው። ሌላ እህት ወንድም አላት ማርታ?
አዎ አላት። አሁን ላይ አላት።
ስንት?
ሶስት ናቸው።
ማርታ ጠይቂያቸው እንግዲህ፣ አጫውሻቸው እስኪ እናትሽን እቅፍ አድርገሽ ናፍቆትሽን የምትጫወቺውን ነገር ወይ የምትነግሪያቸውን ነገር ንገሪያቸው እቅፍ አድርገሻቸው አይደለ?
ችግር የለውም እንጫወታለን። ሶስት እህቶች አሉሽ እንግዲህ ወንድምሽ
እዚሁ አዲስ አበባ ውስጥ ነው።
እዚህ ነው የሚኖር።
አዲስ አበባ ውስጥ ነው ያለው።
ሌላውን በኋላ እናወራለን ሌላ ጊዜ።
ማርቲ አይናቸውን አይሸው የኔ እናት በጣም ትንቀጠቀጥ ነበር ማማ ከዛ ሲመጡ።
ያው በጣም ያንቀጠቅጣል።
ከዚህ በኋላ እንግዲህ ከካሜራ ውጪ እናትና ልጅ ተገናኝታችኋል፣ ወንድምና እህትና ጥሩ የቤተሰብ ጊዜ በደንብ ሁሉንም ነገር የማውራት ችግርም ካለ የመፍታት የመነጋገር ጥሩ ጊዜ ይኖራችኋል ብለን እናስባለን። ሁሉንም ነገር እዚህ ጋር አውርታችሁ ላትጨርሱት ትችላላችሁ። ከዚህ በኋላ ዋናው መገናኘታችሁ ነው፣ እድል አለና ለዛ ሁሉ ነገር ግን ያው ለትልቅ ቀን ነው ዛሬ ለእናንተ እንኳን ደስ ያላችሁ በድጋሚ።
እንኳን አብሮ ደስ አለ።
እናንተን በጣም እናመሰግናለን።
በቴሌቪዥን ነበር ያዩት ፕሮግራሙን እናታችን?
አዎ ከልጆች
ነው ሰው ነው የነገሮት?
አይ እኔም አይቻለሁ ሲነግሩኝ።
ራሱን አዩት? እሺ
እማዬ ይኸውልሽ ስትመኘው የነበረው ስትናፍቂው የነበረው ቀን ይኸውልሽ ዛሬ ነው መጣልሽ አለች።
ማ
አሉ ልጆች።
ልጆት? እሺ።
ከዛ በቃ ነገሩኝ። እነሱ እንፈልጋለን እያሉ በቃ እኔ ቦታው መንገዱ መጥፎ ስለሆነ እስከ መጨረሻ አልነግራቸውም። ጅማ ነው አጋሮ ነው እላቸው። ጅማና አጋሮ ግን እኔ ብቻ ነኝ የኖርኩት እነሱ አይደሉም እላቸዋለሁ። እዛ ወደዛ እንዲወጡ አልተናገርም። መንገዱ መጥፎ ነው፣ መኪና አይገባም፣ አስቸጋሪ ነው። እነሱ ለመሄድ ነው በቃ እንትን የሚሉ ደግሞ ገና ናቸው እነሱም ብዙ
እህታቸውን ለማየት
እህታችን ወንድማችን አንድ ያለሽ ለምን አናይም ምናምን በቃ እያሉ በጣም ይጨናነቃሉ። ሰው ይጠይቃሉ። ፌስቡክ ላይ ምን ላይ ይፈልጋሉ። ድንገት እንደዛ ላይ ከጻፉ እያሉ በጣም እንትን ይላሉ። መንገዱን ያኛውን አልነግራቸውም። ለምን ድንገት እኔ ሳላቅም ወጥተው ቢሄዱ መንገዱን አያውቁም፣ እነሱም ተጨማሪ ይጠፋሉ እያልኩ በቃ እፈራለሁ። ለዛ አጋሮ ነው ጅማ ነው እላቸዋለሁ።
እርስዎ ግን ሲያዩት ፕሮግራሙን ልጅዎን ሲመለከቱ በቴሌቪዥን የመጀመሪያ ቀን ይሄ ፕሮግራም ሲያዩ ምን ተሰማዎት?
በጣም ነው እስካሁን ድረስ እያመመኝ ነው። በጣም ጨጓራ ህመም አለብኝ። በቃ በጣም እያመመኝ ነው። አሁን ራሱ የመጣሁት
በ2 ዓመት ነው እንግዲህ የተለያያችሁት አይደለ?
በጣም
ከማርታ ጋር
2 ዓመት
26 ዓመቷ ናት እሷ ማርታ 26 ዓመቷ ነው።
አሁን 26 ዓመቷ ነው።
አዎ አልተያዩም።
ስለዚህ 24 ዓመት አልተያዩም ማለት ነው። አምሮባታል አይደለም? አይ ማርቴ ታዲያስ
ነው እኮ አጎቶች አሏት፣ አክስቶች፣ አያት እና እኔ ብቻ ነኝ እንጂ ያው ብቻዬን የነበርኩ እነሱ ምንም አይጎዱም ከተስማሙ።
አድጋልሻለች።
ልክ ብለዋል። እውነት ነው። ለብቻ ያለ ሰው ነው የሚጎዳው። እውነት ነው። አዎ፣ ግን ደግሞ እህቴ የሚሉ እናቴ የሚሉ በተለይ እንደሰማነው ትራፊክ ወንድሞ ትራፊክ ፖሊስ የነበረው ወንድሞ በጣም እርሶን ይፈልግ እንደነበር በጣም ከሁሉም ከቤተሰብ ሁሉ እርሶን ይፈልግ እንደነበር ያው ምስክርነት ሰጥቷል ወንድማችን።
አዎ በፊት
የት ነው የሚኖሩት አሁን?
እኔ እዚሁ ነው አዲስ አበባ ውስጥ።
መልካም
እዚሁ አዲስ አበባ
ጸጊ እንዳልሽው እንግዲህ ሌላውን የቤተሰብ ጉዳይ ደግሞ ቀስ
24 ዓመት
አዎ እሱን ያወራሉ።
እያሉ ይሄ ድብልቅልቅ ያለ ስሜት ስለሚሆን በአንዴ ሁሉን ነገር ዝርግፍ ተብሎ አይነገርም።
በጣም የሚገርም
በግላቸው የሚጨርሱት ነው የሚሆነው ከዚህ
አዎ በግላችሁ ደግሞ
እውነት።
በኋላ።
በቤተሰብ ቁጭ ብላችሁ ሰብሰብ ብላችሁ የምታወሩት ነገር ይኖራል። ግን ዛሬ ደስታ ቀን ስለሆነ ምንም ስላለፈው ጊዜ ስለ ክፉ ጊዜ ወይም ደግሞ ስላልተመቻቸው ጊዜ አይደለም ዛሬ የምናነሳው፣ ደስታችንን ነው የምንጋራው።
አዎ እውነት።
ስለዚህ ደግሞ የቤተሰብ ወገኖች አሉ አይደለም ጸጌ የምናስተዋውቃቸው?
አዎ አዎ፣
አዎ
ከስድስት ሰው በላይ ወንድምና እህቶቻችን እዚህ ናቸው።
እሰይ
አዲስ አበባ
ከስድስት አዲስ አበባ ቶፕ ውሃ ፋብሪካ የኛ ነው። ቶፕ ውሃ ፋብሪካ የኛ ነው።
ቶፕ ውሃ
አዎ። ስለዚህ ምንም አዲስ አበባ ምንም በቃ ሁሉም ነገር ችግር የለውም ማለት ነው ቢሆን ኖሮ።
አዎ። አይ አንዳንዴ ከዚህ ቀደም እንደዚህ አይነት ታሪክ ገጥሞናል።
ቅርብ ለቅርብ ሆኖ አዎ
ሞጆና አዲስ አበባ እናትና ልጅ ሆነው ለ20 ልክ ተመሳሳይ 24 25 ዓመት ሳይገናኙ ቀርተዋል እና አንዳንዴ አጋጣሚዎች እንደዚህ ይሆናሉ እና እግዚአብሔር በፈቀደው ቀን ነው ግን
እውነት ነው እውነት በጣም
እውነት ነው የሚሆነው ነገር እግዚአብሔር
ሁሉም ነገር የሚሆነው። በቃ ዛሬ
ብዙ ሞክሬ ሞክሬ አልሆን ሲል በቃ ተስፋ ቆረጥኩ፣ መኖር ጀመርኩ።
በፈቀደው ጊዜ ነው። እውነት ነው።
እሰይ፣ አሁን ትልቁ ነገር የእናንተ መገናኘት ነው።
እውነት ነው።
ከዚህ በኋላ ቁልቁለት ነው፣ ደስታ ነው፣ ፍስሐ ነው፣ ተድላ ነው።
እግዚአብሔር ይመስገን። በጣም
በቃ ያኔ ያለፈውን ጊዜ እግዚአብሔር የምታስመሰግኑበት ጊዜ ነው። አሁን በቃ ያለፈውን ረስታችሁ የምትገናኙበት ጊዜ ነው።
እውነት ነው። እውነት ነው።
እኔ የማርታ ስሜት በጣም ጥልቅ ስሜት ነበር በእውነት። ማርታ እንኳን አምላክ ረዳሽ።
በጣም
እሺ ቅድም ጸጌም ስትል ነበር ብዙ ሀሳብሽን መግለጽ በውስጥሽ ነው ሁሉን ነገር ያመቅሽው እና እድለኛ ነሽ ደግሞ በዚህ ጊዜ። ለምን ነገ ልጆ ገና ነሽ፣ ወልደሻል? ገና ነው አቦታይ እስቲ ሌላ ደስታ።
ሁለት ወንድ ልጆች።
አሁን አስደሰትሻቸው። አሁን እማማን በጣም አስደሰትሻቸው።
አዎ
አያት ሆነዋል የሆነ ልጆች። እማዬ
አቤት
እንኳን
እንኳን ደስ አለሽ።
እንኳን አብሮ ደስ
ደስ ያለው። እኛም አልሰማንም ነበረ።
አዎ ማርታ ልጅ በልጅነት ሸምተሻል።
በልጅም
ደስ ይላል በጣም።
በጣም ደስ ይላል። እሰይ። ስለዚህ ቤተሰብ ይግባ አይደለም?
ያ ይቻላል እንዴ?
አዎ ቤተሰቦች ይግቡ። እነማን ይምጡ? መጀመሪያ እህቶቿ።
እህቶቿ። እሺ
መልካም። እስኪ ቀበል ቀበላችሁ። አዎ ቤተሰብ ሊተዋወቁ ነው። እማዬ ማርቲ እንኳን ደስ አለሽ። እሰይ እሰይ እሰይ። አይዞሽ አይዞሽ።
አይዞህ
አዎ አገኛቸው ማማን ያው አገኛቸው። እስኪ እንኳን ደስ አለሽ፣
በጣም
እንኳን ደስ አለሽ ማርቲ። ዘር በዝቷል። አሁን እማዬ ናቸው የሚያስተዋውቁን ማለት ነው እነማን እንደሆኑ ስማቸው።
እነሱ ይናገራሉ።
አሁን ድምፅ mic ስላላደረጉ እርስዎ
እሺ ንገሪኝ ያንቺ ስም? ሀናን።
ሀናንና
ሀናንና ዘቢብ ይባላሉ። እንግዲህ የማርታ እህት ናቸው፣ የእናታቸው ልጅ ማለት ነው። ስለዚህ ማርቲ ተጨማሪ ዘመድ አግኝታለች ማለት ነው።
ሀናንና ዘቢብ እናንተም እንኳን ደስ ያላችሁ። በጣም ትልቅ ቀን ነው አይደለ? እናታችሁም እንደነገሩን እንግዲህ አጋሮ ድረስ ሄዳችሁ ለመፈለግ ብዙ ሙከራ አድርጋችኋል። ያው ማማ በአንዳንድ ጉዳዮች ምክንያት ሸፈንፈን አድርገው ነበር። ዛሬ እንግዲህ ሁሉ ነገር ቀኑ ደርሶ ተገልጧል።
እውነት ነው።
ስለዚህ ማርቲን የመሰለች እህት፣ ጋሽን የመሰለ ወንድም፣ አጎት
አጎት
አጎት ነው
አግኝታችኋል። ብዙ ደግሞ ዘር ማንዘር አለ በግራና በቀኝ።
አለ። በጣም በጣም በጣም
እንኳን ደስ ያላችሁ፣
እንኳን ደስ
አሜን።
በእውነት እንኳን ደስ ያላችሁ።
ያላችሁ፣ እንኳን ደስ
እንግዲህ ደስታው ልዩ ነው አይደለም ጸጌ?
በጣም ደስ ይላል።
አዎ አዎ
የገረመኝ ማርታ የምትፈልገው ነገር ነው የሆነው። እህቶችም ካሉኝ ስትል ነበር። እህቶቿንና እናቷን አግኝታለች።
አዎ፣
ስለዚህ ይህ ቀን ትልቅ ነው እንግዲህ እናከብሯለን ማለት ነው። ኬክ እንቆርሳለን፣ ሻምፓኝ እንከፍታለን።
ወደዛው እናልፋለን።
እሺ
እንግዳ አለ አይደለም? አዎ
አዎ፣ ያው እንግዲህ የማርታ እንግዲህ በማርታ በኩል ደግሞ
አዎ፣
ያው ዘመድ አለ፣ እንጋብዛታለን ማለት ነው።
መልካም። እሺ፣ እንኳን ደህና መጣሽ፣ እንኳን ደስ ያለሽ።
እሺ
እንኳን አብሮ ደስ አለን። እንኳን ደህና ቆያችሁ።
መርሃባ። ማን እንደሆንሽ ያው አይደለ ጽጌ?
አዎ፣ እሳቸው ያስታውቁን።
እሺ፣ የወንድሜ የተረፈ ድንቁ ባለቤት ናት።
አዎ፣
ማርታ ትባላለች።
ሜሪ
ሜሪ፣ ይቅርታ፣
ሜሮን
ሜሮን በ M ስለሚጀምር ተመሳሳይ።
ሜሮና ሜሮን።
ሜሮን እንኳን ደህና መጣሽ፣ እንኳን ደስ ያለሽ በድጋሚ።
እንኳን ደህና መጣ።
እንኳን አብሮ ደስ አለን።
ደግሞ የደረስሽው ሻምፓኝና ኬኩ ላይ ነው።
ዋና ጉዳይ ላይ
በጣም ጥሩ።
ደስ ይላል። እንግዲህ ወይዘሮ መልካምነሽ ተገኝተዋል። የማርታ እናት ከሳምንት በፊት ነበር ፍለጋ የጀመሩት። በጣም በትንሽ ጊዜ ነው የተገናኙት እና በጣም ደስ የሚል ስሜት ውስጥ ስላሉ ኬኩን አብረው ይቆርሱልናል ማለት ነው። ዮኒ ደግሞ አንተ ደግሞ ሻምፓኝ ትከፍታለህ ማለት ነው።
እንደተለመደው አዎ
እንደተለመደው ኬኩን ቆረሱ ያዙ።
ማርታና እማዬ እኛ በከፍተኛ ጭብጨባ
አዎ
እንኳን ደስ አላችሁ ነው ዛሬ።
አስደነገጥከኝ።
ሻምፓኝ በጣም ልዩ ነው። በጣም ልዩ፣ በጣም ልዩ፣ በጣም ልዩ፣ በጣም ልዩ ነው። ጸግዬ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
Wow፣ በጣም እናመሰግናለን። በድጋሚ እንኳን ደስ ያላችሁ። እናታችን እናንተም አብረን አድርገሻቸው እስቲ የት አለ የት አለ? አዎ፣ በጣም ጥሩ፣ በጣም ጥሩ።